ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እንኳን ወደ ልሳነ ኩሉ YouTube channel በሰላም በደህና መጣችሁ ለማለት እወዳለሁኝ። ዛሬም ልሳነ ኩሉ እንደ እስከዛሬው የተለየ ቪዲዮ ይዤላችሁ መጥቻለሁኝ። እስካሁን የአማርኛ ፊደላትን፣ የአማርኛ ቃላት ምስረታ እና የአማርኛ ቋንቋን ስናጠናክር ነበር። በቅርቡ ደግሞ እንግሊዝኛ ስለጀመርን እንግሊዝኛ ቋንቋ ባለፉት ቪዲዮዎች ከ A እስከ Z ድምጻቸውንና ቅርጻቸውን አማርኛ ጋር እያያያዝን አይተናል። ሌላም ደግሞ የአማርኛ ቋንቋ እየተጠቀምን ነገር ግን በእንግሊዝኛ ፊደላት መጻፍ ብንፈልግ የአማርኛ ሀሁ በእንግሊዝኛ በሚል ርዕስ አንድ ቪዲዮ ሰርቻለሁኝ። ከሀ እስከ ፐ ያሉትን በእንግሊዝኛ እንደሚወከሉ፣ ለምሳሌ ሀ ለማለት HA እንላለን፣ ለ ለማለት LE እያልን፣ መ ለማለት ME፣ ሰ እያልን እስከ ፐ እስከ ቨ እስከ መጨረሻው 34ቱንም የአማርኛ ፊደላት በእንግሊዝኛ እንዴት እንደሚወከሉ ባለፈው ቪዲዮ ለማየት ሞክረን ነበረ። በዛሬው ቪዲዮ ደግሞ የእንግሊዝኛ ቃላት ምስረታ ላይ ላላችሁ እህት ወንድሞቼ የሰው ስሞችን እንዴት መጻፍ እንችላለን በእንግሊዝኛ፣ ሀሁ በእንግሊዝኛ ማለት ነው፣ እንዴት መጻፍ እንችላለን የሚለውን ይዤላችሁ መጥቻለሁኝ። ቪዲዮ እንደምትወዱት እርግጠኛ ነኝ። እስከ ቪዲዮ መጨረሻ ድረስ በትዕግስት እኔ ጋር አብራችሁ እንድትማማሩ፣ እንድትማሩ፣ እንድትቆዩ አሳስባለሁኝ። መልካም ትምህርት። ወደ ትምህርታችን እንግባ። እሺ፣ እንግዲህ እንዴት ነው የምናደርገው መሰላችሁ? ለምሳሌ ከሀ እስከ ሆ ባሉ ፊደላት የሰው ስሞችን እየመሰረትን እናያለን። በለም ደግሞ ከለ እስከ ሎ እያልን ቢያንስ እስከ መ ድረስ፣ ዛሬ አጠር ያለች ነች። ቢያንስ ሀ፣ ለ፣ መ ጊዜ ካገኘን ከዛም ጨምረን የሰው ስሞችን እየጻፍን እናያለን ማለት ነው። እሺ፣ ከዛ በፊት ፊደላትን አብረን እንቆጥራለን። HA ሃ፣ HU ሁ፣ HI ሂ፣ HA ሃ፣ HE ሄ፣ H ህ፣ HO ሆ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ይሆናል ማለት ነው። እንግዲህ እነዚህን ፊደላት ተከትለን ነው ቃላት የምንመሰርተው። ከሀ እስከ ሆ መነሻቸውን ከሀ እስከ ሆ ያደረጉ የኢትዮጵያውያን ስሞች በእንግሊዝኛ እየጻፍን እናያለን ማለት ነው። እሺ፣ የመጀመሪያውን ስም እናየው እስኪ። HANA። እዚህ ጋር HA ማለት ሃ ማለት ነው። NA ማለት ደግሞ ና ማለት ነው። ሁለቱም በአንድ ስናያይዘው ሃና፣ ሃና የሚል የሰው ስም በእንግሊዝኛ መጻፍ ከፈለግን እንደዚህ እንጽፋለን ማለት ነው። በአማርኛውም በፊት ለፊት አስቀምጨዋለሁኝ፣ ሃና ይላል። ሌላው HIWET። HI ማለት ሂ ማለት ነው። WE ማለት ወ ማለት ነው። T ብቻዋን ከሆነች ደግሞ ስድስተኛ ፊደል የአማርኛ ት ትሆናለች። ሶስቱን በአንድ ስናያይዛቸው ሂ ወ ት ይሆናል። ህይወት ይሆናል። ህይወት የሚባል የሰው ስም ማለት ነው። እሺ፣ ቀጣዩ ስም HELEN። HE ማለት ሄ ማለት ነው። LE ማለት ሌም ይሆናል። ነገር ግን ለ ነው። በዚህኛው ስም እንደ ለ ነው ያገለገለው። ከዛ N ማለት ደግሞ ስድስተኛ ፊደል ን ማለት ነው። ስለዚህ ሶስቱን ስናገናኛቸው ምን የሚል ስም እናገኛለን? ሄለን፣ ሄለን የሚል የሴት የኢትዮጵያዊ ስም እናገኛለን ማለት ነው። እሺ፣ ሄ ለ ን እንደማለት ነው። እሺ፣ አራተኛ ሀ ይ ሌ። HA ማለት ሃ ነው። Y ብቻዋን ከሆነች ይ ነች። LE ከሆነ ሌ ይሆናል። ሌ ለምሳሌ LE እዚህ ጋር እንደምታዩት LE እንደ ለ አገልግሏል። እዚህ ጋር LE ደግሞ እንደ ሌ፣ ሀይሌ ሆኖ ያገለግላል። ምክንያቱም የመጀመሪያ ፊደል እና አምስተኛ ፊደል በአናባቢ አንድ አይነት እንደሆኑ በዛኛው ቪዲዮ ስላየን ማለት ነው። ልክ አሁን የሃን ስታዩት ሃ እና አራተኛ ፊደል ሀ አንድ አይነት እንደሆነው AA small letter A small letter A እንዳስከተሉ ይሄኛውም LE እንደ ለም ያገለግላል፣ LE እንደ ሌም ያገለግላል። እንግሊዘኛ በአማርኛ ሀሁ ሌላ ቪዲዮ ላይ ስላለ description ላይ አስቀምጥላችኋለሁኝ፣ እሱን ታያላችሁ ማለት ነው ተመልሳችሁ። እሺ፣ እንቀጥል። ለ LE ለ፣ LU ሉ፣ LI ሊ፣ LA ላ፣ LE ሌ፣ L ል፣ LO ሎ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እሺ፣ እንቀጥላለን። LEMA። እዚህ ጋር LE ማለት የመጀመሪያ ፊደል ለ ነው። ይሄው ከዚህ ነው የወሰድኩት፣ ለ ማለት ነው። MA ማለት ደግሞ ማ፣ A የሚያስከትለው አራተኛ ፊደል አይደለ? እዚህ ማ እንደማለት ነው። በአንድ ሲሆን ለማ፣ ለማ የሚል ስም እናገኛለን ማለት ነው። እሺ፣ እንቀጥላለን። LEMA ለማ የሚል የሰው ስም የሚጻፈው እንደዚህ ነው ማለት ነው። ቀጣዩ LIDIYA፣ LIDIYA ከሆነ ደግሞ ይሄኛው ደግሞ ሊዲያ የሚል ስም ይጽፍልናል ማለት ነው። ቀጣዩ ቃል LEUL፣ ይቅርታ፣ LIUL ል ኡ ል ማለት ነው። እሺ፣ LI ማለት ል ማለት ነው። ሊ ማለት ነበር። ነገር ግን ስድስተኛ ፊደል መጀመሪያ ሲመጡ I ን ይወስዳሉ አንዳንድ ጊዜ። ስለዚህ እንደ ል ይቆጠራል። ይሄኛው LI ማለት እንደ ል ይቆጠራል። U ደግሞ አ ኡ፣ U ብቻ ኡ ተብሎ ይነበባል። L ብቻዋን ደግሞ ል ተብላ ትነበባለች። ስለዚህ ል ኡ ል ለማለት ከፈለጋችሁ እንደዚህ ትጽፋላችሁ ማለት ነው። እንደዚህ ትጽፋላችሁ። በጣም አሪፍ። እሺ፣ ቀጣዩ ቃል LEGESE። እነዚህ ደግሞ ሶስቱም መጀመሪያ ፊደል ይመስላሉ። LE ለ ማለት ነው። GE ገ ማለት ነው። SE ሰ ማለት ነው። ስለዚህ በአንድ ሲሆኑ ለገሰ፣ ለገሰ የሚል የአማርኛ የሰው ስም ይሰጠናል ማለት ነው። አሁን ደግሞ የመን እናያለን። ME ማለት መ ማለት ነው። MU ሙ፣ MI ሚ፣ MA ማ፣ ME ሜ፣ M ም፣ MO ሞ፣ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። በእነዚህ የሚነሱ የአማርኛ የሰው ስሞችን እየጻፍን እንግሊዝኛችንን እንለማመዳለን ማለት ነው። እሺ፣ እንቀጥል። MELESE። ይሄኛውም ME ማለት መ ማለት ነው። LE ማለት ለ ማለት ነው። SE ማለት ደግሞ ሰ ማለት ነው። እዚህ በአንድ ሲሆን መ ለ ሰ፣ መ ለ ሰ የሚለውን ይይዝልናል ማለት ነው። እሺ፣ እንግዲህ እነመለሰ እንደዚህ ነው የምጽፉት ስማችሁን ማለት ነው። ሌላው MELAKU፣ MELAKU። ME መ ማለት ነው። LA ላ ማለት ነው። KU ኩ ማለት ነው። በአንድ ሲሆኑ መላኩ፣ መላኩ የሚባል የሰው ስም ነው። እሺ፣ አሁን ደግሞ MOLA። እነዚህ ደግሞ ባለ ሁለት ፊደል ነው የሚሆነው። MO ሰባተኛ ፊደል ነው እንደምታዩት። MO ማለት ሞ ማለት ነው። LA ደግሞ A አራተኛ ፊደል አናባቢ ስለሆነች ላ ይሆናል። ሞ ላ፣ ሞላ ይሆናል ማለት ነው። ሞ ላ። ሌላው MELAT። ME ማለት ሜ ማለት ነው። LA ላ ነው። T ብቻዋን ት ነች። በአንድ ሲሆን ሜ ላ ት የሚል የሰው ስም መጻፍ ቻልኩ ማለት ነው። ሜ ላ ት። እሺ፣ እንግዲህ ውድ ቤተሰቦቼ ለዛሬ እንግዲህ የሰው ስሞችን እየጻፍን በእንግሊዝኛም በአማርኛም እየጻፍን ስናይ ነበረ። በጣም አሪፍ ትምህርት እንደሆነ ተስፋ አደርጋለሁኝ። እንግዲህ እንግሊዝኛ ቃላት ለመጻፍ ላይ ላላችሁ፣ ገና እየተለማመዳችሁ ላላችሁ ልጆች በጣም የሚያግዝና ጠቃሚ ነው ብዬ አስባለሁኝ። የሰው ስሞቹ በተለይ መጻፍ ከፈለግን እንደዚህ እያደረግን እንደምንጽፍ አይተናል ማለት ነው። እንግዲህ ቪዲዮውን ከወደዳችሁት like ማድረግ እንዳይረሳ። ምናልባት ደግሞ እንደናንተ ተማሪ ጓደኞቻችሁ፣ ወንድሞቻችሁ ካሉ ለእነሱ share ብታደርጉላቸው ተጠቃሚ ይሆናሉ ማለት ነው። አዲስ የሆናችሁ ለቻናሉ ቤተሰብ እንድትሆኑ subscribe button ኗን በመጫን የቻናላችን ቤተሰብ እንድትሆኑ አሳስባለሁኝ። እሺ፣ እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ሰላማችሁ ከእናንተ ጋር ይብዛ እላለሁኝ። መልካም ቀን፣ መልካም ትምህርት። አመሰግናለሁ።